በፍቅር ስም። ደራሲ አለማየሁ ገላጋይ። ምዕራፍ 22። ተአምራት። ጳጉሜን 3። ብዙ ተአምራትን ልቤ ይጠብቃል። ምናልባትም ልጆች ሳለን ራቁታችንን የቧረቅንበት የዝናብ ጠበል፣ ጉድፍ የበዛበት ውሃ መውረጃ ሳይቀር በጠበል መሞላቱን በማየት ጭንቅላቴ ላይ የተቀረጸው የተጋነነ እምነት ይሆናል። ለማቃጠል የተፈጠረው የልጆች ጠላት ሳማ ሳይቀር በዚህ ቀን ሰማይ ቤት መላእክታት የሸበሸቡበትንና ቅዱሳን የቀደሱበትን ጠበል ይጠጣል። ውሻችን ገልጆ እንኳን የተጠለለበት የሰንሰል ጎጆ ድረስ ዘልቆ ያረሰርሰው ነበር። ቹቹ ብቻ ጠበሉን ይቃወማል። ልክ ጥሩምባ እንደሰማ ሁሉ እየተረበሸ ለመከላከል ይሞክራል። የሚከላከለው የያዘችውን እናቱን ሳይሆን ጠበሉ ጭንቅላቱ ላይ እንዳይዘንብ ነው። ድንጋጤው ለ3 ቀን የሚለቀው አይመስለኝም። ዝናብ ሲጀምር ደሞ ደሞ መጣብኝ ደሞ እያለ ያጉረመርማል። በጳጉሜ 3 እና በግንቦት 13 ከቤቴ መውጣት አልወድም። የሰው ብዛት ራስ ያዞራል። የሰው ብዛት ብቻ ሳይሆን የአካሄድ ስልቱ መዘበራረቁ እንደ ቹቹ ፈር ባልያዘ ተቃውሞ እንዲጮሁ ያስገድዳል። በተለይ የሸቃጩና የለማኙ ብዛት የበዓሉን ተልኮ ቀይሮ የነፍስ ጉዳይ ሳይሆን የኑሮ ዘዴ ያስመስለዋል። የተንሰራፋው ንግድና ልመና ከዋና ጎዳና ገንፍሎ እስከኛ አጥር ድረስ ይናኛል። ሸንኮራ ሸንኮራ፣ ስለ መልአኩ ሩፋኤል፣ በረዶ በረዶ፣ ስለ ፈታሄ ማጸኑ፣ ቆሎ ቆሎ፣ ስለ ሊቃነ መላእክቱ፣ ስለ ሩፋኤል። ከተለመደው ልመና ውጪ አንድ ጎላ ያለ ድምፅ ጆሮዬ ውስጥ ጥልቅ አለ። እንደ መጋዝ ክርክር ያለው ድምፅ ወደፊትና ወደ ኋላ እያለ ድድሩን አየር ለመቁረጥ ይታገላል። ወጥቼ ፈለግኩት። ድምፁ ውፍረትና ርዝመት ስላለው ፈልጌ ለማግኘት አልተቸገርኩም። አየሁት። የነተበ የወታደር ልብስ ለብሶ እጁን ከነኮፍያው ወደ ኋላ ያደረገ፣ አካሉ እንጂ ድምፁ ትሕትና የሌለው፣ የጠረጠርኩትን ልመና ደገመው። ስለ ቆራጡ መሪ፣ ስለ መንግስቱ ኃይለማርያም። መንግስቱም እንደኔ አውሊያም ነበር ማለት ነው። ሳያውቅ ነው የሄደው ወይስ አውቆ? ስለ አብዮታዊው መሪው ስለ መንግስቱ ኃይለማርያም። እኔም ስሞት ሲፈን በስሜ እንዲህ ሳትለምን አትቀርም። ስለ ሴታ ሴቱ፣ ስለ እናቴ ታቋርጣት ይሆናል። ምን ነው እንዲህ ይባላል? እንጎች ደግሞ ታዲያ ምን ልበል? አይኑ ስለሚወጋው ታለ፣ ትከሻው ስለሚከብደው ታለ አትይም? ወታደርነት ያልቀናው ወታደር ልመናው ይዞለታል። ከደረደራቸው ፎቶዎች ስር ብዙ ሳንቲምና ብር ተኮልኩሏል። የመንግስቱ ኃይለማርያም ስም ሲነሳ የደነገጡ ሰዎች የሰጡት ነው። ይህ ሁሉ ሰው የመንግስቱን ባለውለያነት ያውቁ ነበር ወይስ ምንድን ነው? ስለ መልአኩ ሩፋኤል እያለ የሚማጸነው ለማኝ የእሱን ያህል አላገኘም። እንደ ወፋ ቡኮ መንግስቱም ሩፋኤልን እየተገዳደረው ነው። ይህን እያሰብኩ መሰስ ብዬ ወደ ጎዳናው ወጣሁ። የሰው ብዛት ዳግም አሳነባሪውን እንዳያርገፈግፈው ሰጋሁ። የኔ ቢጤዎቹ ሚዛን አይኖቼ ላይ አለ። ማለቴ ቁጥራቸው ሲያንስ አይኔን ይቀለዋል፣ ሲበዛ ደግሞ አይኔን ይከብደዋል። ይህንን ያወቅኩት ዛሬ ነው፣ አይኔን ሲከብደው። ብዙ ተባራሪ ወታደሮች በቡድንና በነጠላ ለልመና ተኮልኩለው አይን ይይዛሉ። አንዳንዶቹ ከፎቶ በተጨማሪ የጀግንነት ሜዳሊያቸውን እንደ እናቴ ድንች መድበው አስቀምጠዋል። ሌሎቹ ደግሞ ከነ ቤተሰባቸው አንገታቸውን ሰብረው ጭንቅላታቸውን ቀብረው ቆመዋል። አባትየው ብቻ የልመና ስልት ባልተረዳ ድምፅ የክልል ቻርት የሚያነብ መስሎ ማብራሪያ ይሰጣል። 20 ዓመታት ሙሉ በረሃ በላኝ፣ ጥይት አስፈራኝ ሳልል አገሬን በዱር በገደሉ። አባቴ ቢመጣ የእኛን ቤተሰብ እንዲመቶ ያቀረቅር ነበር። የወታደሩ ሁኔታ ስለ ወቅታዊ ሁኔታ ማብራራት እንጂ ልመና አይመስልማ። እነዚህ ቤተሰቦቼ ከባለቤቴና ከአባት እናት አገራቸውን በማስቀደም አገር ከሌለ ሁሉም የለም በማለት 20 ዓመት ሙሉ ዛሬ ነገ መርዶ መጣ በሚል ሁሉም ወታደሮች እኔ ሴታ ሴት ስባል የሰፈረብኝ ስሜት ተጭኗቸዋል። የእውነታ ተረትነት እዚህ ላይ ነው። ይህ ሁሉ ወታደር ዘምቶ መንግስቱ ያሉት ቀዳዳ እንዴት ሳይደፈን ቀረ? እነዚህ ሁሉ ወታደሮች ካሉ ለየትኛው ቀዳዳ አፈሳ አካሄዱ? በወጪ ወራጁ ከሚዞርብኝ በላይ በዚህ ሐሳብ ተጭበረበርኩ። ወደ ክፍል ተመልሼ ተረት መሰል ነገሮች ላይ ማተኮር እንዳለብኝ ገባኝ። ብዙም አልፈራሁ፣ ብዙም አልራኩም። የሰንሰል አጥራችን በየኔ ቢጤ ሽምጥ ታጥሯል። ይሄኔ ቹቹ በሩ ላይ የነበረ ቢሆን ደሞ ደሞ ሂዱ ሂዱ ደሞ ከዚህ ይላቸው ነበር። በየኔ ቢጤዎቹ ላይ የበላይነት ተሰምቶታል እንጂ ፈርቷቸው ቢሆን ኖሮ በሁለት እጁ ሁለት ጆሮቹን ደፍኖ ይጮሃል እንጂ ሂዱ አይልም ነበር። ይህን እያሰብኩ አጥራችንን አልፌ ቆምኩ። ሦስት ወታደሮች ከልመና በኋላ ይመስላል በራችንን አንቀው ቆመዋል። አንዱ የሌላኛው ቅጂ ያስመሰላቸው ችግር እላያቸው ላይ ተላኮ ይታያል። በተለይ ጫማቸው እላያቸው ላይ ተበታትኖ ሲታይ የድንጋይ ኳስ ለዓመታት ሲያጎኑና ሲያንቀረቅቡ የኖሩ ይመስላሉ። የደርግ ወታደሮች እነ ድንጋይ ኳሱ ከመቼ ተበትነው ከመቼው ደረሱ? ድርቅ ብዬ እንደቆምኩ ከበስተኋላዬ እናቴ ገፍተራ ባፍጢሜ ልትደፋኝ ነበር። ከቀልብ ሆኜ ስመለከት አንዱ ወታደር አንገት ላይ ተንጠለጠለች። መሬቴ መሬቴ፣ ቤቴ ቤቴ፣ ጓዳዬ ጓዳዬ አለች። ወዲያውኑ ግቢያችን በሰው ጎርፍ ተሞላ። እህቶቼ በሰው ባህር ላይ የቀዘፉ ወታደሩ ፊት ደርሰው ፍስስ ይላሉ። እቴቱ በለቅሶዋ ስልት ትር አባዬ ብር አባዬ ትል ጀመር። የኔ ታናሽ የእህቴን አባዬ እየተከተለች ልቤን ትላለች። አባቴ ከሙታን እንደተነሳ ቆይቶ ገባኝ። ከመልአከ ሞት የይቅርታ ደብዳቤ እስኪሰጠው ቢያንስ ለ3 ወር ያህል በመቃብር ቆይቷል። አኳኋኑ የሚገልጸው እንደ ነገሩ ለበስ ለበስ የተደረገውን መቃብር ፈንቅሎ እንደወጣ ነው። ልብሱን ሳያራግፍ እንኳን ወደኛ ዛብሎን ውሃ የለም፣ ንፍታሌም ወንዝ አይፈስም፣ ገሊላ ኩሬ አያቁርም፣ ቅፍርናሆም ጅረት አይገኝም፣ ደብረ ዘይት ፏፏቴ አይንዶለዶልም። ሲፈንስ ይቀጥላል።